ሻሎም ሻሎም ቅዱሳን በመላው ዓለም የምትኖሩ የክርስቶስ ቤተሰቦች የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። እግዚአብሔር ዛሬም ረድቶኝ በዕለታዊ ቃል ከእናንተ ጋር በክፍል 38 አጭር የጊዜውን ቃል ለመካፈል በዚች ቪዲዮ ወደ እናንተ መጥቻለሁኝ። እግዚአብሔር በዕለቱ የሰጠኝ ቃል የሚገኘው የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ላይ ያለውን ክፍል ይሆናል። ይህንን ክፍል ስናገር ባሳለፍኩት በ25 የአገልግሎት ዘመናቶች ሁሉ ከልጅነቴ ጀምሮ በእኔ ውስጥ ያለውን ጸጋ አይታችሁ የክርስቶስን መንገድ ላሳያችሁኝ፣ ለመከራችሁኝ፣ ለገሰጻችሁኝ፣ ላበረታታችሁኝ ሁላችሁ እግዚአብሔርን ስለ እናንተ እንደ ሐዋርያው ጳውሎስ የማመሰግንበትና የምጸልይበት ጊዜ ይሆንልኛል። ስለዚህ ይህንን ቃል ሰምታችሁ እንድትጽናኑ፣ እንድትበረታቱ፣ ለበለጠ ለእግዚአብሔር መንግሥት ሥራ እጆቻችሁን እንድትዘረጉ ጥሪም ለማቅረብ ጭምር ነው። ጌታ ኢየሱስ ይባርካችሁ። አጭር ጸሎት በመጸለይ የዕለቱን ቃል አብረን እንካፈላለን። እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ቅዱስ አባት እግዚአብሔር ሆይ ስለተወደደው ልጅ ስለ ናዝሬቱ ኢየሱስ ክብር ላንተ ይሁን። ዛሬም ደግሞ ቃልን እንድንካፈል እውነትን እግዚአብሔር ሆይ ልታበራልን፣ ዓይናችንን ልትገልጥልን፣ ለተጠራንበት ጥሪ እንደሚገባ እንድንኖር በተሰጠን ዘመን ማስተዋል እንዲሆንልን ፈቅደ ወልደ ይህንን ጊዜ ስለሰጠን ተመስገን። የምናሳልፈውን ጊዜ ሁሉ ባርክልን፣ በክርስቶስ ኢየሱስ ስም አሜን። ሃሌሉያ። እንግዲህ እንደነገርኳችሁ ሐዋርያው ጳውሎስ ይህንን ክፍል ለፊልጵስዩስ ቅዱሳን የጻፈው መልእክት ነው። የመልእክቱ ርዕስ እንደዚህ የሚል ነው፣ ምስጋናና ጸሎት በሚል አብረን የክፍሉን ሐሳብ አብረን እንመለከታለን። በተለይ ሐዋርያው ጳውሎስ ወደ ፊልጵስዩስ ሰዎች መልእክት የጻፈው በሮም እስር ቤት ላይ በነበረበት ወቅት እንደነበረ እዚሁ በምዕራፍ 1 ቁጥር 12 እና 13 ላይ ሲገልጽ እንመለከታለን። ሐዋርያው ጳውሎስ በእስር ቤት ሆኖ ከጻፋቸው አምስቱ ደብዳቤዎች መካከል አንዱ ደብዳቤ ነው የፊልጵስዩስ ሰዎች። እዚሁ ቁጥር 13 እና 14 ላይ ሲናገር እንደዚህ ይላል። ስለዚህ በእስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎችም ሁሉ ዘንድ ተገልጧል። ጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩኝ ያለ ፍርሃት ከፊት ይልቅ ይደፍራሉና በማለት ሐዋርያው ጳውሎስ የታሰረበትን ምክንያትና በታሰረበትም ጊዜ ደግሞ የፊልጵስዩስ ቅዱሳን በእስር ቤት በመሄድ የእግዚአብሔርን ቃል በመንገር ስጦታን በመስጠት ያበረታቱት ያጽናኑት እንደነበረ፣ የታሰረበትን ምክንያት ደግሞ ወንጀል ሰርቶ ሳይሆን ስለ ክርስቶስ ወንጌል ምክንያት እንደሆነና ይሄም ደግሞ እስራቱ የተገለጠ እንደሆነ በንጉሱም ዘንድ በዘበኞች አለቃ በወንድሞችም ዘንድ የተገለጠ እንደሆነ በማብራራት እስሩ ስለ እግዚአብሔር መንግሥት ሥራ እንደሆነ ሲያብራራላቸው እንመለከታለን። ስለዚህ በዚህ በእስር ቤት ውስጥ በነበረበት ጊዜ ስለ ክርስቶስ ወንጌል ምክንያት መታሰሩን ሰምተው የፊልጵስዩስ ቅዱሳን ከሌሎች ከተማ ቅዱሳን ይልቅ አብልጠው ከጳውሎስ ጎን እንደቆሙ በዚህ ክፍል ላይ ሐዋርያው ሲገልጽ እንመለከታለን። የመጀመሪያው ቁጥር 1 እና 2 ላይ መግቢያ ሐሳብ ያነሳል። ቁጥር 1 ላይ እንደተለመደው ሐዋርያነቱን የተቀበለው ከግለሰብ ወይንም ከሰዎች ሳይሆን ከእግዚአብሔር የተሰጠው እንደሆነ በማብራራት ይጀምርና ቁጥር 2 ላይ የመግቢያ ሰላምታ ካቀረበላቸው በኋላ ከቁጥር 3 እስከ ቁጥር 11 ያለውን በእነኚህ 9 ቁጥሮች ላይ 9 ሐሳቦች በማንሳት እግዚአብሔርን ስለነሱ እያመሰገነ ሲጸልይ እንመለከታለን። ነገር ግን እኔ ሰብሰብ አድርጌው ከነኚህ 9 ሐሳቦች ውስጥ በአራት ሐሳብ አብረን የእግዚአብሔርን ቃል እንካፈላለን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በዚህ አጋጣሚ በአገልግሎት ዘመኔ ሁሉ ከጎኔ ቆማችሁ ያበረታታችሁኝ፣ የመከራችሁኝ እግዚአብሔር ይባርካችሁ ማለት ፈልጋለሁ። በቀጥታ ወደ ሐሳቡ ስንሄድ የመጀመሪያው ቁጥር 3ና 4 ላይ የምናገኘው የጳውሎስን የምስጋና ጸሎት ሲጸልይ እንመለከታለን። እንደዚህ ይላል፣ ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እጸልያለሁ። ከፊተኛው ቀን ድረስ እስከ ዛሬ ድረስ በወንጌል በመስበክ አብራችሁኝ ስለሰራችሁ ባሰብኋችሁ ጊዜ ሁሉ አምላኬን አመሰግናለሁ በማለት እግዚአብሔርን ስለ እነሱ እንደሚያመሰግን ሲናገር እንመለከታለን። ጳውሎስ በጸሎቱ ስፍራ የፊልጵስዩስን አማኞች ሲያስብ የሚሰማው ነገር ምንድን ነው ብለን ክፍሉ ላይ ስንመለከት ቁጥር 3 ላይ በደስታ እጸልያለሁ ይላል። ሃሌሉያ! አንዳንድ ጊዜ እግዚአብሔርን እያመሰገንን በደስታ የምንጸልይላቸው ሰዎች ይሰጠናል በታሪክ ዘመናችን በሕይወታችን ውስጥ። ስለዚህ ጳውሎስ የፊልጵስዩስን አማኞች እያሰበ በዛ በመከራ ውስጥ በእስር ቤት ውስጥ ሆኖ ሲያስብ ውስጡ የሚሰማው ደስታ ነው። ስለዚህ በደስታ ሆኖ ስለ እነርሱ እግዚአብሔርን እያመሰገነ የምስጋና ጸሎት ሲጸልይ እንመለከታለን። እግዚአብሔር ለዘላለም የተመሰገነ ይሁን። አንዳንድ ጊዜ በምናደርገው ነገር ለሌሎች ሰዎች ለምስጋና ጸሎት ምክንያቶች እንሆናለን። ጳውሎስ እንደዚህ ነው፣ ሁል ጊዜ ሲጸልይ ሁሌ ይጸልይላቸዋል። በጸሎቱ ደግሞ ስለ እናንተ በደስታ ጸልያለሁ ብሎ ይናገራል። እግዚአብሔር ለዘላለም የተመሰገነ ይሁን። ለምንድን ነው ሐዋርያው ጳውሎስ በደስታ የሚጸልየው ብለን ከተመለከትን እግዚአብሔር አምላክ በእርሱ ውስጥ ያመጣውን ሸክም አይተው በደስታውም በሐዘኑም ጊዜ ከጎኑ በመቆማቸው ምክንያት ነው እግዚአብሔርን ስለነሱ በደስታ እያመሰገነ የሚጸልይ። የመጀመሪያ በደስታ ጸልያለሁ ይላል። ሁለተኛ ደግሞ ባሰብኳችሁ ጊዜ ሁሉ። እግዚአብሔር ይመስገን። አንዳንድ ጊዜ በአእምሯችን ውስጥ ስናስባቸው ከውስጣችን የማይጠፉ በሕይወት ዘመናችን በአገልግሎት ዘመናችን ከጎናችን ሆነው ያበረቱን፣ የደገፉን፣ የመከሩን፣ የገሰጹን፣ የክርስቶስን መንገድ ያሳዩን አባት፣ ወንድም፣ እህት፣ እናት፣ ጓደኛ አድርጎ የሚሰጠን ሰዎች አሉ። እግዚአብሔር ስለ እነሱ የተመሰገነ ይሁን። ስለዚህ ጳውሎስ እስር ቤት ውስጥ እንኳን ሆኖ ስለ እነሱ ባሰበ ጊዜ በደስታ እግዚአብሔርን ሲያመሰግን እንመለከታለን። ክብር ለእግዚአብሔር ይሁን። ሁለተኛ ቁጥር 5 ላይ የምናገኘው ሐሳብ ነው። ምን ብሎ ነው ጳውሎስ እዚህ ክፍል ላይ የሚናገረው? ከፊተኛውም ቀን እስከ ዛሬ ድረስ ሃሌሉያ ወንጌልን በመስበክ አብራችሁኝ ስለሰራችሁ ባሰብኋችሁ ጊዜ ሁሉ አምላኬን አመሰግናለሁ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ልባችን ውስጥ ተቀምጠው ሁልጊዜ የምናከብራቸው፣ ሁልጊዜ የምንወዳቸው፣ ሁልጊዜ እግዚአብሔርን ስለነሱ የምናመሰግናቸው ሰዎች በሕይወት አጋጣሚ ውስጥ ያጋጥሙናል። እግዚአብሔር ስለ እነርሱ ለዘላለም የተመሰገነው። ስለዚህ ጳውሎስ እንደዚህ ይላቸዋል፣ ካወቅኳችሁ ይላል። ሲጀምር እንደዚህ ብሎ ነው የሚጀምረው ቁጥር 5 ላይ ከፊተኛው ቀን። ከፊተኛው ቀን የሚለው ጳውሎስ ወደ ፊልጵስዩስ የመጣበትን የመጀመሪያውን ጊዜ ያመለክታል። ሐዋርያው ጳውሎስ ለመጀመሪያ ጊዜ ወደ ፊልጵስዩስ ከተማ ገብቶ ወንጌል የሰበከው ለቅዱሳን መጽናናት የሆነው መቼ ነው ካላችሁ ሐዋርያት ሥራ ምዕራፍ 16 ቁጥር 2 ላይ ታገኛላችሁ። ሐዋርያት ሥራ ምዕራፍ 16 ቁጥር 2 ላይ ጳውሎስ ወደ ፊልጵስዩስ ከተማ ገብቶ በምኩራብ ከቅዱሳን ጋር ደግሞ በቤተ ክርስቲያን የእግዚአብሔር ወንጌል እየተናገረ፣ እያስተማረ፣ እየሰበከ፣ እያበረታ፣ እያጽናና ለብዙ ጊዜ ለነሱ በረከት ሆኗል። ስለዚህ ካወቁት ከዛ ቀን ጀምሮ እስከ እስር ቤት ዘመኑ ድረስ ከጳውሎስ አልተለዩም ነበር። አንዳንድ ጊዜ እንደዚህ አይነት ሰዎች አሉ፣ በምንም አይነት ሁኔታ ውስጥ የማይለወጡ ሰዎች። ሐዋርያው ጳውሎስ ሰው ነው፣ ፍጹም አይደለም። ሊያጠፋ ይችላል፣ ሊሳሳት ይችላል፣ ሊወድቅ ይችላል። ነገር ግን ካወቁበት ከዚያች ከሐዋርያት ሥራ ምዕራፍ 16 ቁጥር 2 ጀምሮ ለሕይወቱ ፍጻሜ እስከሆነችው እስከሚሰዋባት እስከ ሮም እስር ቤት ድረስ መጽሐፍ እንደሚናገር የፊልጵስዩስ አማኞች ከጎኑ ሆነው አብረውት የእግዚአብሔርን መንግሥት ሥራ ይሰሩ ነበር። ስለዚህ ጳውሎስ ስለ እነርሱ እያመሰገነ የሚጸልየው በወንጌል አገልግሎቱ ተካፋዮች ስለሆኑ ብቻ ሳይሆን አገልግሎቱንም ስለደገፉ ነበረ። እግዚአብሔር ይመስገን። አንዳንድ ጊዜ እግዚአብሔር በሕይወት ዘመናችን የሚሰጣቸው ሰዎች አሉ። እነኚህ ሰዎች በእኛ ጸጋ የሚጠቀሙ ሰዎችን ብቻም ሳይሆኑ እኛ ውስጥ ያለውን የእግዚአብሔር መንግሥት ሥራ ቀኝ እጃቸውን በመስጠት የሚደግፉንም ሰዎች ነው። በአገልግሎት ዘመናችን እንግዲህ አገልግሎት ከጀመርኩኝ 25 ዓመት ሆኖኛል። ከዚያ ከልጅነት ዕድሜ ጀምሮ በመንገዴ ሁሉ የመከሩኝ አሉ፣ የገሰጹኝ አሉ፣ ያስተማሩኝ አሉ፣ የደህንነትን መንገድ ያስተማሩኝ፣ ያጠመቁኝ፣ የአገልግሎት ትምህርት ያስተማሩኝ ብዙ በእኔ ሕይወት ውስጥ ዋጋ የከፈሉ ዛሬም እስካለሁበት በዚህ በምኖርበት አገር በስቶክሆልም ከተማ ከጎኔ ሆነው በብዙ ያበረቱኝ፣ የደገፉኝ፣ ቀኝ እጃቸውን የሰጡኝ፣ በየትኛውም ጊዜ አጠገቤ የማላጣቸው እግዚአብሔር ውድ እንቁ የሆኑ ሰዎች ሰጥቶኛል። ስለ እነርሱ እግዚአብሔርን አመሰግናለሁ። ክብር ለኢየሱስ ይሁን። በዚህ አጋጣሚ እግዚአብሔር ይባርካችሁ። ለእኔ መጽናናት፣ ለእኔ መበርታት፣ ለእኔ መነሳት ምክንያት አድርጎ ያቆማችሁ ሁላችሁ ጌታ ኢየሱስ ዘመናችሁን ይባርክ ማለት እፈልጋለሁ። ስለዚህ ጳውሎስ እግዚአብሔርን ስለ እነሱ ያመሰግናል። ከፊተኛው ካወቅኳችሁ ጊዜ ጀምሮ እስከ ዛሬ ድረስ ከኔ ጎን ስለነበራችሁ አመሰግናችኋለሁ። የሚገርመው በሱ ጸጋ ስለመገልገላቸው ብቻ አይደለም፣ በእስር ቤት ውስጥ ሆነው ለሚያስፈልገው ነገር ሁሉ ከጎኑ ቆመው ያበረቱት ነበር። ይህንን በተለይ በዚሁ ምዕራፍ 4 ቁጥር 15 ላይ እንመለከታለን። ምዕራፍ 4 ቁጥር 15 ላይ ሄደን ስንመለከት እንደዚህ የሚል ቃል እናገኛለን። የፊልጵስዩስ ሰዎች ሆይ፣ ወንጌልን በመጀመሪያ ሲሰበክ ከመቄዶንያ በመጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተም ደግሞ ታውቃላችሁ። ጳውሎስ የሚገርም ሰው ነው። የፊልጵስዩስ አማኞች እንዴት የሚደንቁ ሰዎች ናቸው። ከመቄዶንያ ለመጀመሪያ ጊዜ ወደ ፊልጵስዩስ ከተማ ለአገልግሎት ሲመጣ ከዚያ ዘመን የጳውሎስን አገልግሎት ማንም በገንዘቡ አልደገፈም። የመጀመሪያ የደገፉት የፊልጵስዩስ አማኞች ናቸው። ራሱም እንደዚህ ብሎ ነው የሚናገረው፣ ከእናንተ በቀር ሌላ ቤተ ክርስቲያን ከጎኔ እንዳልቆሙ እናንተው ራሳችሁ ታውቃላችሁ በማለት ስለ እነሱ ያመሰግናል። ምክንያቱስ ወደ እስር እንኳን ከሄደ በኋላ በእስር ቤት ውስጥ በነበረበት ጊዜ እነሱ በፊልጵስዩስ ሆነው በሰሙ ሰዓት ያደረጉት ነገር ምንድን ነው ካላችሁ፣ አፍሪጦዱስ የተባለውን አንድ የእነሱን አማኝ ወንድም፣ ክርስቲያን ወንድም ገንዘብ ሰብስበው ወደ እስር ቤት ሮም ጳውሎስ ጋር ልከውት ነበረ። ስጦታ ልከውለት ነበረ። ራሱም እዚህ ክፍል ላይ ይናገራል። ቁጥር 16 ጨምሮ በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበረ። እሱ እንኳን ባልነበረበት በዛች ቤተ ክርስቲያን ውስጥ በተሰሎንቄ በነበረበት ጊዜ ሁለት ጊዜ በገንዘብ ረድተውት እንደነበረ ይናገራል። በስሌታችሁ የሚበዛውን ፍሬ እንጂ ስጦታችሁን ፈልጌ አይደለም። ነገር ግን ሁሉ አለኝ ይበዛልኝማል። መዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሪዶጡ ተቀብዬ ተደስቻለሁ። እግዚአብሔር ይመስገን። ጳውሎስ የሚናገረው እንደዚህ ነው። እናንተ አለ፣ እናንተ የመዓዛ ሽታና የተወደደ መስዋዕት እንዲሁም ብላችሁ ለእግዚአብሔር የሰጣችሁትን ስጦታ ነው የሚናገረው። ለእግዚአብሔር ደስ የሚያሰኘውን ስጦታችሁ ተቀብያለሁ። ምክንያቱስ ይላል በስሌታችሁ የሚበዛውን ፍሬ እንጂ ስጦታችሁን ፈልጌ አይደለም። በእናንተ ስጦታ የሚደለግ የሚለወጥ ነገር የለም። ነገር ግን ለእግዚአብሔር መዓዛ ሽታ ይሆን ዘንድ ሰብስባችሁ በአፍሪጦዱስ አማካይነት ስለላካችሁልኝ ግን አመሰግናችኋለሁ በማለት ጳውሎስ ስለ እነሱ እግዚአብሔርን ሲያመሰግን እንመለከታለን። እግዚአብሔር ለዘላለም የተመሰገነውን በእኛ ሕይወት ውስጥ የተጀመረውን የወንጌል አገልግሎት የሚያስቀጥሉ ሰዎች አሉ። እግዚአብሔር ራእዩን ሰጥቶን ስንነሳ ባላቸው በእውቀታቸው፣ በችሎታቸው፣ በጸጋቸው፣ በገንዘባቸው የሚደግፉን ሰዎች በየትኛውም ዘመን አሉ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ስለ እናንተም እግዚአብሔርን አመሰግናለሁ ማለት በሕይወት ዘመኔ ሁሉ እፈልጋለሁ። እግዚአብሔር ለዘላለም የተመሰገነው። ይህንን ይልና በቁጥር 6 ላይ የሚያነሳው ነገር አለ። ምን ብሎ ያነሳል? በእናንተ መልካሙን ስራ የጀመረው በማለት ሲናገር እንመለከታለን። አነበዋለሁ። በእናንተ መልካሙን ስራ የጀመረውን እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁና። ሃሌሉያ! በእናንተ የተጀመረ መልካም ስራ ነው። ሃሌሉያ አላቸው። ይሄ በእናንተ የተጀመረው መልካም ስራ ደግሞ እስከ ኢየሱስ ክርስቶስ እንዲቀጥል፣ በመንገድ ላይ እንዳይቆም። ምክንያቱም የእግዚአብሔር የማዳን ጉልበት በእኛ ሕይወት ውስጥ የተገለጠው እስከ ጽዮን እንድንሄድ ነው። እግዚአብሔር በእኛ የሚሰራውን ስራ፣ የሚያደርገውን ነገር ሁሉ እስከ መቼ ካላችሁ እስከ ክርስቶስ ዳግም ምጽአት፣ ዳግም ኢየሱስ እስከሚመለስ ድረስ እንዲቀጥል አለ። እንደዚህ ብሎ ነው የሚናገረው፣ እስከ ክርስቶስ ቀን ድረስ። የክርስቶስ ቀን የሚለው መጽሐፍ ቅዱስ ዳግም ምጽአትን ነው። የክርስቶስ ቀን ካለ መጽሐፍ ቅዱስ ውስጥ የምታገኙት የዳግም ምጽአት ነውና እስከዛ ድረስ እንዲፈጽም ይህንን ተረድቻለሁና አንድ መረዳት አለኝ። አሁን በእናንተ ሕይወት ውስጥ እየተደረገ ያለው የእግዚአብሔር የመንግስቱ ስራ እስከ ክርስቶስ ዳግም ምጽአት የሚቀጥል ነው በማለት ሲናገር እንመለከታለን። ምክንያቱም ስራ የሚለው ቃል እግዚአብሔር እነርሱን ለማዳን የሚያደርገውን የከፈለውን ሁሉ የሚያመለክት ነው። እስከ ክርስቶስ ቀን ድረስ ደግሞ ደህንነታቸው ወደ ፍጻሜ የሚደርሱበት፣ ወደ ዳግም ምጽአት የሚደርሱበትን እንደተረዳ ሐዋርያው ሲገልጽላቸው እንመለከታለን። እግዚአብሔር በሰጣችሁ ዘመን በጉልበታችሁ፣ በጊዜያችሁ፣ በጸጋችሁ፣ በገንዘባችሁ የእግዚአብሔርን መንግስት የምትደግፉ ሰዎች እግዚአብሔር ይባርካችሁ። ስለ እናንተ የእግዚአብሔር ስም እየተመሰገነ ይሁን። አሁን የጀመራችሁትን ስራ ግን እስከ ክርስቶስ ዳግም ምጽአት እንድትቀጥሉ እግዚአብሔር ይርዳችሁ። ሃሌሉያ! እስከ ክርስቶስ ዳግም ስራ። አንዳንድ ጊዜ በሁኔታዎች በነገሮች እግዚአብሔር በእኛ የጀመረውን ነገር ልናቆም እንችላለን። እግዚአብሔር ግን እስከ ክርስቶስ ቀን ድረስ የሚያስቀጥለንን ጸጋ ለሁላችንም እንዲያበዛ በዚህ አጋጣሚ እመኛለሁ። ይህንን ካለ በኋላ ቁጥር 7 ላይ ስለ እግዚአብሔር ጸጋ ተካፋይነታቸው ሲናገራቸው እንመለከታለን። እንዴት ነው የሚገልጸው? ቁጥር 7 ላይ እንዴት ነው የእግዚአብሔርን ጸጋ የሚካፈሉት ካላችሁ ለየት ባለ መልኩ ነው ጳውሎስ እዚህ 7 ላይ የሚገልጸው። ጸጋ መካፈል ለምሳሌ በ fellowship ውስጥ የዝማሬ ጸጋ ይፈሳል፣ የቃል ጸጋ ይፈሳል፣ የፈውስ፣ የትንቢት፣ የተአምራት ልዩ ልዩ ጸጋዎች ያልፋሉ። የትምህርት ጸጋ ያልፋል። እነኝን እንካፈላለን። ጳውሎስ እዚህ ክፍል ላይ ግን የሚናገረው እንደሱ አይነት ጸጋ መካፈል ሳይሆን እስቲ እንመልከተው። ቁጥር 7 ላይ በእስራቴም ወንጌልን መመከቻና መጽናኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁ። ስለ ሁላችሁ ይህንን ላስብ ይገባኛል አላቸው። ሃሌሉያ። እዚህ ክፍል ላይ ጸጋ የሚለው ሐዋርያው ጳውሎስ ስለ እግዚአብሔር መንግስት ስራ ብሎ በእስር ስለሚከፍለው ዋጋ ከእግዚአብሔር ዘንድ እንደሚቀበል፣ እነሱም ደግሞ ጳውሎስ በሚያልፈው በዚህ ስለ ክርስቶስ ወንጌል ብሎ በሚከፍለው የእስር መከራ ውስጥ አብረው ከጎኑ ቆመው መደገፋቸው፣ የእግዚአብሔርን ቃል ማካፈላቸው፣ ማስተማራቸው፣ መጸለያቸው፣ ስጦታን ገንዘብን በመስጠታቸው ጳውሎስ ከእግዚአብሔር ዘንድ ከሚቀበለው ጸጋ በረከት እነሱም ተካፋይ መሆናቸውን ነው የሚገልጸው። እግዚአብሔር ይመስገን። እግዚአብሔር የጠራቸውን ሰዎች በመደገፍ እነሱ ውስጥ እግዚአብሔር የሚሰራውን ስራ ለእግዚአብሔር ክብር ከሚሆነው ጸጋ እኛም በመደገፋችን ብቻ፣ እነሱ እንደሚሰሩት ባንሰራም እነሱም በመደገፋችን ብቻ የምንቀበለው ጸጋ አለ።
እግዚአብሔር አምላክ ለዘላለም የተመሰገነው። ስለዚህ ጳውሎስ ስለ ክርስቶስ ወንጌል ብሎ ስለሚከፍለው ማንኛውም ዋጋ ከጎኑ በመቆማቸው ብቻ እነርሱም ከእርሱ ዘንድ የሚካፈሉት የእግዚአብሔር ጸጋ እንዳላቸው እዚህ ክፍል ላይ ሲናገር እንመለከታለን። ስለዚህ ጳውሎስ በእስር ቤት በነበረበት ጊዜ እንኳን ሃሌሉያ በአፍሪዶጡ አማካኝነት የገንዘብ ስጦታቸውን በመላካቸው ያላቸውን አንድነታቸውን ለጳውሎስ ገልጸዋል። ስለዚህ ያንን መከራ ጳውሎስ ሲከፍል ያን መከራ የሚያልፍበትን ከነሱ ደግሞ የተቀበለው ነገር አለ። ስለዚህ እሱ በሚያልፍበት መከራ ከእግዚአብሔር ዘንድ የሚቀበለውን ጸጋ እነሱም ይደርሳቸዋል ማለት ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ በስደቱም ወቅት እንኳን አልተለዩትም። አንዳንድ ጊዜ እግዚአብሔር እንደዚህ አይነት ሰዎችን ይሰጠናል። ምን አይነት ሰዎች? በስኬት ጊዜ፣ በሙላት ጊዜ አብረውን ሆነው በምናልፈው መከራ ውስጥ፣ በምናልፈው challenge ውስጥ፣ በምናልፈው የተለያየ ስደት ውስጥ የማይለዩንን ሰዎች እግዚአብሔር ይሰጠናል። አንዳንድ ጊዜ በዚያ ጊዜ ብቻ የሚሰጠን ሰዎች ይኖራሉ። አንዳንድ ጊዜ ደግሞ በተራራም ሕይወት ውስጥ በሸለቆም ሕይወት ውስጥ የማታጧቸው የማይለያቸው ሰዎች እግዚአብሔር ይሰጣቸዋል። እግዚአብሔር ለዘላለም የተመሰገነው። ስለዚህ ጳውሎስ በስደቱ ወቅት አብረውት ቆመዋል። አንዳንዶች እንዴ ጳውሎስ አንዳንዶች even አላመኑም። ጳውሎስ ስለ እግዚአብሔር ወንጌል ብሎ እንደታሰረ እንኳን አላመኑም። ለዚህ ነው ጳውሎስ እዚሁ ክፍል ላይ ቁጥር 13 እና 14 ላይ ያብራራላቸዋል። እኔ ስለ እግዚአብሔር ወንጌል ምክንያት ነው የታሰርኩት ብሎ ያብራራላቸዋል። ምክንያቱም አንዳንድ አማኞች ጳውሎስ ስለ እግዚአብሔር ወንጌል ብሎ እንኳን መታሰሩን የማያምኑም የማይቀበሉም በዛ ዘመን ነበሩ። ሰው ከባድ ነው። ወደቀ ከተባለ እንዴት ወደቀ፣ በምን ምክንያት ወደቀ ሳይሆን ወደቀ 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 ማለት ነው የሚቀናል። ስለዚህ ጳውሎስ ራሱ ምን ይላል? እስራቴ አለ ስለ ክርስቶስ እንዲሆን በንጉሱም ተገልጧል። ንጉሱም ገልጧል። ወንጀል ሰርቼ ሳይሆን እስራቴ ስለ ክርስቶስ ወንጌልን መስበኬን ብቻ መሆኑን ንጉሱም ገልጧል አላቸው። ንጉሱ ብቻ አይደለም፣ ቀጥሎም እንደዚህ ብሎ ይናገራል። የሚገርም ነው። በንጉሱ ዘበኞችም ሁሉና በሌሎች ሁሉ ዘንድ የታወቀ ነው። ስለዚህ እኔ ወንጀል ሰርቼ አይደለም ብሎ ሲናገር እንመለከታለን። ትንሽ ጫፍ ይዘን ወደቀ ከተባለ ወደቀ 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 ወደቀ፣ ታሰረ ከሆነ ታሰረ ታሰረ፣ በምን ምክንያት ታሰረ የሚለውን እንኳን የምንጠይቅበት ጊዜ አንዳንድ ጊዜ አንሰጥም። የዛ ሰው የወደቀበትን ምክንያት እንኳን አንረዳም። ጳውሎስ ግን እንደዚህ አላቸው፣ እኔ ስለ ክርስቶስ ወንጌል ነው የታሰርኩት። መታሰሬም ንጉሱ ገልጧል፣ ዘበኞቹም ገልጸዋል፣ ወንድሞችም አንዳንዶች ተረድተዋል በማለት ግድ የላችሁም ተቀበሉኝ፣ እኔ ስለ ክርስቶስ ወንጌል ነው የታሰርኩት ብሎ ሲናገር እንመለከታለን። እግዚአብሔር ለዘላለም ይመስገን። ሁለት ሐሳቦችን እንመልከት። ቁጥር 8 ላይ ደግሞ በክርስቶስ ኢየሱስ ለነሱ የተሰጣቸውን ፍቅር ሲገልጽ እንመለከታለን። እንደዚህ ይላል ቁጥር 8፣ በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነው። የሚገርም ነው። የክርስቶስ ፍቅር ከሰው ፍቅር ይለያል። የክርስቶስ ፍቅር ምን አይነት ፍቅር ነው ካልን ጥልቅ እና ጽኑ የሆነ ፍቅር ነው። ጊዜያዊ የሆነ አይደለም። ስሜታዊ የሆነ ፍቅር አይደለም። ስሜታዊ ፍቅር አለ፣ ጊዜያዊ የሆነ ፍቅር አለ። ለሆነ ጊዜ ብቻ ፉፉፉፉ የሚል አይነት ፍቅር አለ። ክርስቶስ ፍቅር ግን እጅግ በጣም ጽኑና ጥልቅ የሆነ ፍቅር ነውና በእውነት በክርስቶስ ፍቅር ላያችሁ እናፍቃለሁ። የሚገርም ነው። ሃሌሉያ። በክርስቶስ ፍቅር አላቸው። ምን ላደርጋችሁ እፈልጋለሁ ይላል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነው። Even እግዚአብሔርን ምስክር ያደርጋል። በእውነተኛ ፍቅር ይወዳቸው እንደነበረ ይናገርና ቁጥር 9 ላይ እውቀትንና ፍቅርን በአንድነት ሲያቀርብ እንደዚህ ብሎ ተናገራቸው። ለእግዚአብሔር ክብር ምስጋና ለኢየሱስም ክርስቶስ የሚሆን የጽድቅ ፍሬ ተሞልታችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውሮች እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ከሁሉ ይልቅ ያደገ እንዲበዛ ይህንን እጸልይላችኋለሁ። የመጨረሻው አንድ ጸሎት እንደሚጸልይላቸው ይናገራል። የክርስቶስ ፍቅር ጽኑ ጥልቅ እንደሆነ የአማኞችም ፍቅር ስሜት ላይ የተመሰረተ፣ የክርስቲያን ፍቅር በስሜት ላይ የተመሰረተ በፍጹም መሆን እንደሌለበት ይነግራቸዋል። የስሜት ፍቅር ታውቃላችሁ አይደል? ለወረት የወረት ፍቅር የሚባለው ለሆነ ጊዜ ብቻ፣ ለሆነ ወቅት ብቻ ትንሽ ነገር ካየን እንኳን ያንን በመልካም የማናቀናበት ማለት ነው። ስለዚህ ጳውሎስ እንደዚህ ይላቸዋል፣ የክርስቲያን ፍቅር በስሜት ላይ የተመሰረተ ሳይሆን ይላቸዋል፣ በእውቀትና በማስተዋል ላይ የተመሰረተ ነው አላቸው። ስለዚህ እምነታችሁ ፍቅራችሁ አለ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ። ወገኖች ሆይ እግዚአብሔር በፍቅር ይባርከን። ፍቅር በእውቀት ላይ ካልተመሰረተ፣ በማስተዋል ላይ ካልተመሰረተ፣ ስሜታዊ ፍቅር የወረት የጊዜ አንዳንድ ጊዜ በሕይወታችሁ አይታችሁት ብን ብሎ የሚጠፋ አይነት ሰው ማለት ነው። ስለዚህ ጳውሎስ እንደዚህ ይላቸዋል፣ ክርስቲያን ሊኖረው የሚገባው ፍቅር ምን ሲሆን በእውቀት ላይ ተመስርቶ፣ ምን ላይ ተመስርቶ፣ በማስተዋል ላይ ተመስርቶ ሊሆን ይገባል። አንዳንድ ጊዜ በሕይወታችን እንደዚህ አይነት ሰዎች ይሰጠናል። እግዚአብሔር ለዘላለም የተመሰገነውን። ሰው ሁሉ ፍጹም አይደለም። ሁሉ የራሱ ድካም አለው፣ የራሱ ጉድለት አለው። አንዳንድ ጊዜ ተጎድተንም እውነትን እንኳን ብንይዝ እውነትን በፍቅር እንድናቀና እግዚአብሔር ይፈልጋል። እውነት ሰው ኖሮት እውነትን በፍቅር ካልገለጸ ጥላቻን፣ መለያየትን፣ መከፋፈልን ጠላት ይጠቀምበታል። ስለዚህ እንደዚህ ብሎ ይነግራቸዋል፣ ፍቅራችሁ በእውቀት ላይ። አንዳንድ ጊዜ በእውቀት ላይ የተመሰረተ ወይንም በማስተዋል ላይ ፍቅር ያላቸው ሰዎች ድካም ቢያዩባችሁ ያንን ድካም በፍቅር ነግረው ለማቅናት ከጎናችሁ ይቆማሉ እንጂ እንደ ሌሎቹ ሰዎች አይጠቋቆሙባችሁም። ከፊት መልካም እያሳዩ ከጀርባ ክፉ አያወሩባችሁም። ስለ ሌላ ሰው የሆነ ሰው መጥቶ ክፉ ነገር የሚነግራችሁ ከሆነ እርግጠኛ ሆኖ እናንተም ጋር ደግሞ እንደዚሁ በሚሆንበት ጊዜ ለሌላ ሰው ደግሞ ስለ እናንተ ክፉ ማውራቱን እንደሚያደርግ መረዳት አስፈላጊ ነው። ስለዚህ እውቀት የተሞላበት ፍቅር ይኖራችሁ አላቸው። እኔ በክርስቶስ ፍቅር በእውነት እንደምወዳችሁ እንደምናፍቃችሁ እግዚአብሔር ምስክሬ ነው ካለ በኋላ ፍቅራችሁ ግን በእውቀትና በማስተዋል ከፊተኛው ይልቅ እያደገ እንዲበዛ ይህንን እጸልያለሁ አለ። በእውነት በሕይወት ዘመኔ ሁሉ በድካሜ ገሰጻችሁኝ የመከራችሁኝ እግዚአብሔር ይባርካችሁ። በእውነተኛ ፍቅር ስሜት በሌለበት በማስተዋልና በእውቀት በተሞላ ፍቅር ደግሞ ሁላችንም እንድናድግ እግዚአብሔር ይርዳን። በእውነት ጸልያለሁ አለ። ምን አይነት ጸሎት? የምስጋና ጸሎት። ሃሌሉያ! ምን አይነት ጸሎት? የሚያድግ ጸሎት እጸልይላችኋለሁ አለና በእውነት እኛም እንደ ኤፌሶን ሰዎች ለጳውሎስ ረፍት ምክንያት እንደሆኑ፣ ለአገልግሎቱ ስኬት ምክንያት እንደሆኑ እግዚአብሔር ባስቀመጠን ዘመን ባስቀመጠን ቦታ ሁሉ እግዚአብሔር ለሚጠቀምባቸው ለእግዚአብሔር ሐሳብ ላለባቸው ሰዎች ሁሉ ቀኝ እጃችንን በመስጠት በተራራም በሸለቆም በሁሉም ሁኔታ ውስጥ እንድንደግፋቸው እግዚአብሔር ይርዳን። ጌታ ኢየሱስ ይባርካችሁ። በሕይወት ዘመኔ ሁሉ በአገልግሎት በአካል የምታውቁኝ አብራችሁኝ ያገለገላችሁ በተለያየ አይነት ሁኔታ ከኔ ጋር የምትተዋወቁ እግዚአብሔር ይባርካችሁ። ስላደረጋችሁልኝ በጎ ነገር ሁሉ ስለእናንተ አምላኬን እግዚአብሔርን አመሰግነዋለሁ። በእነኚህ ዓመታቶች ሁሉ የእግዚአብሔርን መንግሥት ሥራ እንድሠራ ቀኝ እጃችሁን ስለሰጣችሁ ዘመናችሁ የተባረከ ይሁን። ብዙ ለምልሙ። በተሰጣችሁበት ዘመን ይህንን በእናንተ የተጀመረውን መልካም ሥራ እስከ ክርስቶስ ድረስ እንድትቀጥሉ እንደ እግዚአብሔር ሰው አሳስባችኋለሁ። ዘመናችሁ ይባረክ። ጌታ ከእናንተ ጋር ይሁን። አጭር ጸሎት እጸልይላችኋለሁ። አባት ሆይ አመሰግንሃለሁ። በዓለም ዙሪያ ሁሉ ያለው በአገልግሎት ዘመኔ ሁሉ የማውቃቸው በቅርብም በርቀትም ያሉ ሁሉ ለመነሳቴ ለመቆሜ ምክንያት አድርገ የተጠቀምካቸውን ሁሉ ባሉበት ስፍራ ባርካቸው። ስለነሱ ደግሞ አመሰግናለሁ። ለነሱ እግዚአብሔር ሆይ ብዙ በረከት፣ ብዙ ጸጋ፣ ብዙ ሰላም እንዲበዛላቸው በኢየሱስ ክርስቶስም ጸልያለሁ። በእውቀትና በማስተዋል ፍቅራቸው ደግሞ ያደገ የበዛ እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። ስለ ሁሉ ክብር ላንተ ይሁን። ስለዚህም ሰዓት ተመስገን። ስለሰጠንም ቃል እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ ቅዱሳን። እግዚአብሔር በክፍል 38 የሰጠኝ የጊዜው ቃል ይህንን ይመስላል። ሰምታችሁ ሌሎችም እንዲጠቀሙ እንድታደርጉ እጋብዛችኋለሁ። ሻሎም።